ሚና እውነቷን ነው ምንም ነገር አላስተካከልኩም ያለችው ማለት ነው።
እኔ ልደንግጥልሽ ማማዬ፣ ደነገጥኩሽ።
አንተ ኮቴ የለህም እንዴ?
ቁጣሽ ራሱ እንዴት ነው የሚያምረው! ይኸውልሽ በቃ ቁጥርሽን እዚች ላይ ጣል አድርጊያትና በሰፊው በፕሮግራም ተገናኝተን ጃዝ ትይኛለሽ።
አልገባኝም።
አንቺ ደግሞ ማገዶ ትፈጃለሽ እንዴ? እኔ እኮ ኃይል ቆጣቢ መስለሽኝ ነበር። ቆይ ግን እንዲህ ይቻላል እንዴ?
ምኑ?
እንዲህ ቆንጆ መሆን ነዋ።
ምን እያደረግክ ነው?
ውብ ተፈጥሮ እያደነኩ ነዋ። አይኔ ከነጋ እንዳንቺ አይነት ቆንጆ አላየም።
ኪራ ከሆስፒታል ከወጣ በኋላ የሚያስታውሰው ጽናትን ሳይሆን ቤቲን ስለሆነ ወደ ቤቲ ስልክ ደውሏል። ቤቲስ ምን ምላሽ ሰጠች? የናሆም እናት ልጄን የልጅ ልጅ ካላሳየሽው ትፈቻለሽ በማለት ሌላ ሴት በሏ ላይ እስከ ማምጣት እየደረሰችባት፣ ምሩም ዛሬ ላይ ግን የሆነ ተስፋ እየታየን ነው። እሷም በማቅለሽለሽ ሁለት ሶስቴ ወደ ሽንት ቤት ስትገባ አይተናታል። ይህ ደግሞ ምናልባት ልጅ ሊሆን ይችላል እያልን እየጠበቅን እንገኛለን። ሰላም ጤና ይስጥልኝ ውድና እየተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ስለምታበረታቱኝም አመሰግናለሁኝ። ዛሬ ደግሞ ጽናት 135ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ኪራ እንግዲህ አደጋ ከደረሰበት በኋላ ጽናት ፍቅረኛውን ለማግባት ሽማግሌ እልካለሁ እያለ አባቷ ጋር በነበረበት ሰዓት ከሌላ እየተጠባበቀ በነበረበት ሰዓት ነበረ ከአባቷ ተጣልቶ ወደ አዲስ አበባ እንዲመጣ እየተገደደው። ነገር ግን አዲስ አበባ በመምጣቱ አደጋው ደርሶበታል። የአደጋውም አስከፊነት ጽናት እንድትረሳ ቤቲ እንድትታወስ አድርጓታል። ከህይወታቸው አልወጣም ያለችው ቤቲ ዛሬ ላይ ግን ስልክ አንስቶ እንዲደውልላት በቅቷል። ይህም ደግሞ ቤቲ አሁን ተተገኘች፣ ነገር ግን ጽናት እንደምትረሳ ይታወቃል። ወይንስ ደግሞ እንደ አዲስ ፍቅር ይጀምሩ ይሆን? ከጽናት ጋር እንግዲህ ወደ ፍቅር ሊገቡበት የቻሉት አንድ ቀን የስህተት ቅጽበት ነበረች። በዛች ምክንያት ያው ፍቅረኛሞች እንዲሆኑ እንዲሁም ደግሞ ወደፊት ተጋብተው እንደሚኖሩ እያቀዱ በነበረበት ሰዓት ነው ይህ ክስተት የተፈጠረው። አሁን ደግሞ ኪራ ወደ መጠጡ ተመልሷል። ምክንያቱም በመጠጡም ውስጥ የሆነ ናፍቆት እንዳለ ልቤ ይነግረኛል፣ ማን እንደሆነ ግን አላቅም በማለት ወደ ጽናትም ለመደወል ሞክሮ ነበር። ነገር ግን ማን እንደናፈቀው ያላወቀው ኪራ በልቡ ውስጥ ያለችው ጽናት ብትሆንም ቤቲን ደግሞ አሁን ላይ አልረሳትም። ይህ ግን ለቤቲ እጅግ በጣም አሪፍ አጋጣሚ ነው። እሷ ብትገኝና አሁን ብትመለስ ምናልባት ኪራ የድሮ ፍቅሩ ሊመለስ ይችላል የሚል ሀሳብ ነው ያለው። በሌላ በኩል ደግሞ ኪራ ኢዱን በጣም እየወደዳትና እንዲሁም አየኸው ወይ አካሏን አየኸው ወይ ቁመቷን እያለ በናሁም ፊት ቢያወዳድስም ናሁም ግን አረ በስመ አብ በል በማለት ነበር ያማተበው። ይህም ደግሞ ኪራ አሁን ላይ ማን እንደሆኑ አያውቅም። ምክንያቱም እህቱና የእህቱ ጓደኛ ኢዱ ማለት ነው። እነዚህ ደግሞ እነማን ናቸው በማለት ነበር የጠየቀው። ግን እነሱ ቤት እንደሚኖሩ ነው የተነገረው። አሁን ደግሞ ይሄ ሌላ ችግር ነው። ኪያ እህት ናት በተባለ ሰዓት ደግሞ ምን ይመልስ ይሆን? ምናልባት አይታወቅም፣ አይደለችም ብሎም ሊክድ ይችላል። ኢዱ ከኪራ ፍቅር እንደያዛት ሁላችንም የምናውቀው ሲሆን ልንገር አልንገር እያለች በውስጧ ስትውሰለሰል ቆይታ አሁን ላይ ግን ኪራ እሱ ራሱ መጠየቅ ጀምሯል። ወይኔ እንዴት ነው የምታምሪው በጧት እኮ አስደነገጠኝ ውበትሽ በማለትም አድናቆትን ሰጥቷታል። እሱም እስኪ ስልክሽን ስጭኝና በስልክ እናወራለን በማለትም ጠይቋት ነበረ። እሷ ግን ይሄማ እኔ የማውቀው ኪራ አይደለም በጭራሽ በማለት ያለውን ነገር ሁሉ እንደረሳ አስታውሳ አይ ይሄ ነገር ስህተት ነው፣ ወደ ራሴ መመለስ አለብኝ በማለት ነበረ ለራሷ ሀሳብ የሰጠችው። ጽናት ኪራ የጽናትና የጽናት ብቻ ነው፣ ይሄ የተሳሳተ ሀሳብ ነው፣ ከተሳሳተ ሀሳቤ መውጣት አለብኝ በማለት ራሷን መክራለች።
በዚህ አጋጣሚ ቤቲም እንደሌለች ጽናትም እንደሌለች ኪራ አሁን ወደ መጠጡ ስለዞረ አሁንም ያ በጽናት ላይ ያሳሳተው መጠጡ አሁንም ገፋፍቶ በኢዱ ላይ እንዳያሳስተው ተስፋ እናደርግ። በኤደን ላይ ይህ ክስተት የሚፈጠር ከሆነ ምናልባት አይታወቅም፣ ጽናትን አላቅሽም፣ አንቺ እኮ የቤት ሰራተኛ ነሽ በማለት ዳግም ወደ ቤት ሰራተኝነቷ ሊነግራት ወይንም ደግሞ ሊመልሳት ይችላል ጽናትን። ጽናት እንግዲህ ይሄ ብዙ ዋጋ የከፈለችበት ፍቅሯ ቢሆንም ነገሮች ግን በጽናት ላይ በጣም እጅግ ስለተደራረቡባት አላማዋን እቅዷን ሁሉ ያበላሸባት ይሄ የኪራ ፍቅር እንግዲህ ደግሞ ከዚህ በኋላ ምን ሊፈጠር ይችላል? ጽናትም ወደ ኪራ ጋር በመደወል ለምን ስልኩ አይሰራም በማለት እየተጨናነቀች እንደምትገኝ ሁላችንም እያየነው ነው። ነገር ግን አባቷም ይቅርታ ልጠይቀው ደዊና በማለት ነበረ የጠየቃት። ምክንያቱም ኪራ መልሶ ስላልደወለ ወይም ደግሞ ይቅርታ ስላልጠየቀ ነው። እሷ ግን ካጠገቤ ሂድልኝ ስላለችው ብቻ ኪራ ቤት የሌለ መሰለሽ እንዴ በማለት ነበር ወደ አዲስ አበባ የተመለሰው። ጽናትም በሱ ብሶ ጭራሽ ይረሳኛል ወይ ደውሎ እንኳ ይቅርታ አይጠይቅም ወይ ጭራሽ መድረሱን እንኳ እኮ አልነገረኝም፣ በጓደኞቹም ላገኘው አልቻልኩም፣ ግን ይህን ያክል ምን አድርጌው ነው በማለት ለብቻዋ ብትውሰለሰልም አባቷን ትታ አትሄድ ነገር ችግር ሆኖባታል። በመሀላቸው በመግባት እንግዲህ ይህንን ክስተት እንዲፈጠር ያደረገው የዴቭ መኖር ነበረ። ዴቭም የጽናት የልጅነት ጓደኛዋ ሲሆን አሁን ላይ ግን አቅጣጫ ነገሩ ተግባሩ ለፍቅር ያደላ ቢሆንም ነገር ግን እኔ እህትነቷን ነው የምፈልገው በማለት ነበረ ለኪራም ለእኛም የተናገረ። አሁን ጽናትም ባለችበት ሀዘን ውስጥ እና ትካዜ ውስጥ እንድትጽናናም እያደረጋት እየለፋ ነው። እሱም እስኪ ቢያንስ የጓደኞቹን ስልክ ስጭኝና እኔ ልደውልላቸውና ልጠይቃቸው በማለት እንዲሁም ደግሞ ይቅርታ ለመጠየቅም ስጭኝ በማለት የናሆምን ስልክ ተቀብሎ ነበረ። ናሆም ጋር በደወለ ሰዓት ማን ልበል በማለት ጠይቆት ነበረ። የጽናት ጓደኛ ነኝ፣ ነገር ግን ኪራ ለምንድን ነው ስልክ የማያነሳው ፈልጌው ነበር በማለት ይጠይቀዋል። ጓደኛዬ በአንተ ምክንያት ነው አይደለ እንዲህ የሆነው በማለት ምን አደረግኩኝ ብሎ ቢጠይቅም አደጋ ደርሶበታል ብሎ ነበረ የነገረው። እሱም ምን በማለት በመደንገጥ እና ተጎድቷል በማለት ነበረ ድጋሜ ጥያቄውን እያቀረበው። ናሆምም አይ ደህና ነው ይመስገን በማለት መልሶለታል። ነገር ግን በማለት ግን ምን ብሎ ቢጠይቀውም ከትንሽ ጊዜ ወደዚህ ያለውን ነገር ሊያስታውስ አልቻለም በማለት ነበረ ናሆም ለዴቭ የነገረው። ዴቭም ጽናትንም አያስታውሳትም ማለት ነው ብሎ ጥያቄውን ቀጥሎ ነበር። አዎ በማለት ሲመልስለት ከቁሙ ነበረ ስልኩን ለቆ ወይኔ ጽናት ጉድሽን አልሰማሽ በማለት ጽናትን ያሰባት። ይህ ሁሉ እንግዲህ የእሱ ከጽናት ጎን መቆምና የኪራ ቅናት ነበረ እዚህ ያደረሳቸው። አሁን ዴቭ ለጽናት ምን ብሎ ይነግራት ይሆን? ምናልባትም ሄደን እንየው በማለት ምናልባት ይዟት ሊሄድ ይችላል፣ ወይንስ ደግሞ እዚሁ እንዳለች ሊነግራት ይችላል። ዴቭ ግን እዚሁ እያለች ቢነግራት ጽናት ቅስምስም ብላ ትሰበራለች እንጂ ጭራሽ የምትቆም ራሱ አይመስለኝም። ነገር ግን እንሂድ ሄደን ቢያንስ አይተነው ያለበትን ሁኔታ ጠይቀነው እንምጣ ብሎ ምናልባት ይዟት ከሄደ እዛው ያለበትን ጉድ ታውቅ ትችላለች። ለዛሬው ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ቸር ቆዩልኝ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ በጣም አርጌ አመሰግናለሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።